ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። በአሁኑ ሰዓት እንግዲህ የምንመለከታቸው ጉዳዮች አንደኛው ዳርዊን ኑኔዝ በናፖሊ ተፈልጓል የሚል ነው። ይህን የምንመለከት ይሆናል። በተጨማሪም ባጀቲች ወደ ላስ ፓልማስ ሊጓዝ ነው የሚሉ አንዳንድ ዘገባዎች እየወጡ ነው ያሉት። በተጨማሪም የምንመለከተው ደግሞ አንድ የሊቨርፑል ተጫዋች ተጎድቷል። የዚህንም የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደሚታወቀው የ January የዝውውር መስኮት ሊዘጋ እንግዲህ ጥቂት ቀናቶች ነው የቀሩትና በዚህ ሰዓት እንግዲህ የተለያዩ የዝውውር ዘገባዎች እየወጡ ነው ያሉት። አንደኛውም እንግዲህ አሁን ላይ ትንሽ ቆየት ብለን የምናነሳው የዳርዊን ኑኔዝ እንደዚሁም ደግሞ የባጀቲች ጉዳይ አለ። ለእናንተ ግን ሊቨርፑል ምን አይነት ዝውውር ቢያደርግ ጥሩ ነበር ብላችሁ ታስባላችሁ? የትኛውን ቦታ ቢያጠናክር ጥሩ ነበር ብላችሁ ታስባላችሁ? እንደዚሁም ደግሞ የትኛው ቦታ ላይ የትኛው ተጫዋች ቢመጣ ይሻል ነበር የምትሉትን እዚህ comment section ላይ በመጻፍ አሳውቁን። አሁን ቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም እንግዲህ በተጎዳው ተጫዋች የምንመለከት ይሆናል። ይህ ተጫዋች እንግዲህ በውሰት ውል በሻምፒዮንሺፕ ክለብ በሚገኘው ሚልዎል በተባለው ቡድን ውስጥ የሚገኝ ተጫዋች ነው። ካሉም ስካንሎን የተባለው ተጫዋች ነው። ወጣት ተጫዋች እንግዲህ በሊቨርፑል ቤት ብዙ ተስፋ የተሰጠበት ተጫዋች ነበር። የ19 ዓመት ወጣት ተጫዋች ነው። ከዚህ በፊት እንግዲህ ለሊቨርፑል አንድ ጨዋታ ተጫውቷል። ከዛ በኋላም እንግዲህ ጥሩ የሚባል እንቅስቃሴ ማድረግም ችሏል። የተሻለ ግን ልምድ እንዲያገኝ በሚል ነበር በክረምት የዝውውር መስኮት ለሚልዎል እንዲህ የተሰጠውና በዛም እንግዲህ ጥሩ የሚባል ጊዜያቶችን ማሳለፍ ችሏል። ነገር ግን እንደዛም ሆኖ ግን ጉዳቶች አላጡትም። መጀመሪያም እንደዚሁ ተጎድቶ ነበረ፣ ለጥቂት ጨዋታዎች አምልጦት ነበር። ከዛም በኋላም ከጉዳትም ተመልሶ እንግዲህ የተለያዩ ጨዋታዎችን ማድረግ ችሎ ነበር። እንደውም ባለፈው ሳምንት ራሱ ጎል ማስቆጠር ችሎ ነበር 2 እኩል በተለያየበት ጨዋታ ላይ። ነገር ግን ባለፈው 1-0 ሚልዎል ባሸነፈበት ጨዋታ ላይ እንግዲህ በ17ኛው ደቂቃ ላይ ተጎድቶ ወጥቷልና ጥሩ የሚባል ጉዳት አይደለም ነው እየተባለ ያለውና ለብዙ ጊዜ ሊርቅ ይችላል እየተባለ ነው። በሊቨርፑል ቤት እንግዲህ የሮበርትሰንን ቦታ ሊተኩ ይችላሉ ተብሎ ከታሰቡ ወጣት ተጫዋቾች መካከል እንግዲህ አንደኛው ነበር። ብዙ ተስፋ የተጣለበት ተጫዋች ነው። ገና የ19 ዓመት ወጣት ተጫዋች ነው። እንደዚሁም ደግሞ ኮንትራቱም ገና 2024 ላይ ነበረ የፈረመው፣ አፕሪል ወር ላይ ፈርሞ ከዛ በኋላ ክረምት ላይ ነበረ ለሚልዎል የተሰጠው ልምድ እንዲያገኝና ለሊቨርፑል ቤት እንግዲህ የረዥም ጊዜ እቅድ ያለው ተጫዋች ነው። ነገር ግን እነዚህ ጉዳቶች እንግዲህ ትንሽ ያንን እድገቱን እያስተጓጎሉበት ነው ያሉትና ከዚህ በኋላም እንግዲህ ምን አይነት የእግር ኳስ ዘመን እንደሚገጥመው ደግሞ የምንመለከተው ይሆናል። ቶሎም እንዲያገግም እንግዲህ ተስፋ ማድረግ ነው። ሌላኛው የምንመለከተው ደግሞ ሌላኛው የሊቨርፑል ወጣት ተጫዋች የሆነውን ስቲቨን ባጄቲሽን ይሆናል ማለት ነው። ባጄቲሽን እንደሚታወቀው አሁን ላይ 20 ዓመቱ ላይ ደርሷል። በውሰትም ውልም እንግዲህ የአውስትራሊያ ክለብ የሆነው አርቢ ሳልዝበርግ ላይ በውሰት ቆይቶ ነበረ። በዛም እንግዲህ ሰባት ጨዋታዎችን ብቻ ነው በቋሚነት መጀመር የቻለው። በቡንደስሊጋውም፣ በአውስትራሊያ ቡንደስሊጋ እንደዚሁም በሻምፒዮንስ ሊግም በድምር ሰባት ጨዋታዎችን ብቻ ነበር በቋሚነት የጀመረውና ጥሩ የሚባል ጊዜያቶችን ማሳለፍ ችሏል። ጥሩ የማይባሉ ጊዜያቶችን ማሳለፍ ችሏልና የሆነ ቅልቅል የሆነ ጊዜ ነበር ያሳለፈው፣ ድብልቅልቅ ያለ ጊዜ ነበር ያሳለፈው። ከዛ በኋላም እንግዲህ አሰልጣኙ በተለይ ደግሞ ፔፕ ሊንደርስ በነበረበት ሰዓት ጥሩ እድሎችን እያገኘ ነበር። ነገር ግን አሁን ላይ እሱ በመባረሩ ምክንያት እንግዲህ ብዙ የመጫወቻ እድል እያገኘ አይደለም። እንዲሁም መጀመሪያ አካባቢ የዝውውር መስኮቱ በተጀመረ ሰሞን እንደውም ወደ ሪያል ቤቲስ ሊዘዋወር ይችላል፣ በውሰት ወደዛ ሊሄድ ይችላል ተብሎ ብዙ ሲወራ ነበረ። በዚህም እንግዲህ ዘግበንላችሁ ነበረ። ነገር ግን ሊቨርፑሎች ያንን ነገር እንግዲህ ሳይፈጽሙት ቀርቷል። ሪያል ቤቲሶችም እንግዲህ ሳይገፉበት ቀርቷል። ነገር ግን አሁን ላይ ሌላኛው የስፔን ክለብ የሆነው ላስ ፓልማስ እንግዲህ በጣም ጠንክሮ መጥቷል ነው እየተባለ ያለውና ምናልባትም በቀሩት ጥቂት ቀናቶች እንግዲህ ይህ የዝውውር ዜና እንግዲህ በጣም ሊፋጠን ይችላል። ሊቨርፑሎችም እንግዲህ የመጫወቻ እድል እንዲያገኝ በሚል ወደ ላስ ፓልማስ ሊልኩት ይችላሉ እየተባለ ነው ያለው። ላስ ፓልማሶች በእርግጥ ዘንድሮ ጥሩ የሚባልን ጊዜን እያሳለፉ አይደለም። አሁን እንግዲህ ከወራጅ ቀጠናው በ3 ነጥብ ብቻ ነው ርቀው የሚገኙትና ምናልባትም ለነሱም ላለመውረድ ለሚጫወቱበት ጨዋታ እንግዲህ ጥሩ እርዳታ ሊሆናቸው ይችላል። ለሱም ደግሞ ጥሩ የመጫወቻ ጊዜን ሊያገኝ ይችላል ተብሎ ነው የሚጠበቀው። ላስ ፓልማሶችን በአሁኑ ሰዓት እንግዲህ በስፔን ላሊጋ በሰበሰቧቸው 23 ነጥቦች 15ኛ ደረጃ ላይ ተቀምጧል። 18ኛ ደረጃ ላይ ካለው ከስፓኞል በ3 ነጥብ ብቻ ነው የሚበልጡት። 18ኛው ወራጅ ቀጠና ላይ ነው ያሉትና ከዚህ በኋሎች እንግዲህ ምናልባትም ከባድ ጊዜ ነው የሚጠብቃቸውና የመጫወቻ እድልም ሊያገኝ ይችላል ተብሎ ነው ተስፋ የሚደረገው። ልጁ በእርግጥ በሊቨርፑል ቤት እንግዲህ በጣም ተስፋ የተጣለበት ተጫዋች ነው። በተለይ ደግሞ ከመጎዳቱ በፊት ያኔ ሊቨርፑሎች እንግዲህ መሀል ተጫዋቾቻቸው በጣም በወረዱበት ሰዓት፣ እነ ሄንደርሰን እነ ፋቢኒዮ በጣም ወርደው በታዩበት የውድድር ጊዜ እንግዲህ ስቴቨን ባጄቲች በመግባት ጥሩ የሚባል እንቅስቃሴ ማድረግ ችሏል። ለሊቨርፑል እስካሁን ድረስ እንግዲህ 22 ጨዋታዎችን በቋሚነት መጫወቱ አይዘነጋምና ጥሩ የሚባል እንቅስቃሴን ማድረግ የቻለ ተጫዋች ነበርና በጣም ተስፋ ተጥሎበት የነበረ ተጫዋች ነው። ነገር ግን ጉዳቶች የተፈለገበትን ያህል እንዲሄድ አላደረጉትም። ምናልባት አሁን ወደ ላስ ፓልማስ ሄዶም ጥሩ የመጫወቻ ጊዜም አግኝቶ ወደ ሊቨርፑል ቢመለስ ለቀጣይ ዓመት እንግዲህ ጥሩ ተጫዋች መሆን ወይም ደግሞ የ squad player መሆን የሚችል ነው። በዛ ላይም ደግሞ ልክ እንደ የግራቨንበርች አይነት ተጫዋች መሆን የሚችል አይነት ተጫዋች ነው። ለእሱም እንግዲህ ጥሩ bench መሆንም የሚችለው ይመስለኛል። ምናልባት አሁን ላይ ዘንድሮ እንግዲህ አርኔ ስሎት በቡድኑ ያልያዘበት አንደኛው ምክንያት ምንድን ነው? የልጁ መጎዳት ነው። በዛ ላይ ደግሞ በዚህ ሰዓት ከሱ ይልቅ የታይለር ሞርተን የተሻለ የመጫወቻ ጊዜ አግኝቷል። በተለይ ባለፈው ዓመት በሄል ሲቲ በነበረበት ቆይታ እንግዲህ ጥሩ እንቅስቃሴን ማድረግ ችሎ ነበርና ለዛም ነው እሱ የተመረጠው። ባጀቲች እንግዲህ ብዙ የመጫወቻ እድል ስላላገኘ ከጉዳትም ከረዥም ጉዳትም ስለተመለሰ እንግዲህ የመጫወቻ ጊዜ እንዲያገኝ ነበር በውሰት ተሰጥቶ የነበረው። አሁን ግን ወደ ላስ ፓልማስ ሊሄድ ነው እየተባለ ነው ያለው። ይህንን እንግዲህ የዘገበው ከስፔን እየወጡ ባሉ ዘገባዎች ነው። ሪቮልቮ የሚባለው ድህረ ገጽ ነው እንግዲህ ይህንን ያስነበበው ማለት ነው። ውሰትን ካነሳን አይቀር ደግሞ አንድ የውሰት ዜና እናውራና ከዛ በኋላ የምናጠናቅቅ ይሆናል። እንግዲህ ሊቨርፑል አንድ ተጫዋች በክረምት አስፈርሞ ነበረ፣ ግብ ጠባቂ ማማርዳሽቪሊ፣ እና ለቫሌንሻ ነው እየተጫወተ የሚገኘው እንደሚታወቀው። እናም ትናንትና እሁድ ላይ ማለት ነው ከባርሴሎና ጋር ተገናኝቶ 7-1 በሆነው ውጤት በሰፊ ውጤት ነው የተሸነፉትና ሰባት ጎሎችንም አስተናግዷል ማለት ነው። ማማርዳሽቪሊ ጥሩ የሚባልን ምሽት አይደለም ያሳለፈው ዘንድሮ። እንግዲህ ለቫሌንሻ ጥሩ የሚባል እንቅስቃሴን ማድረግ ችሎ ነበረ። ነገር ግን የትናንትናው ግን በጣም ከባድ ሽንፈት ነው። ቫሌንሻዎች በእርግጥ ዘንድሮ ጥሩ የሚባሉ ቡድኖች አይደሉም። አሁን ላይ ራሱ በ19ኛ ደረጃ ላይ ነው የተቀመጡት በሰበሰቡት 16 ነጥብና ምናልባትም እንግዲህ ዘንድሮ ከላሊጋው ሊወርዱ የሚችሉ ናቸው። ለሊቨርፑል እንግዲህ ቀጣይ ክረምት ላይ ነው ወደ ሊቨርፑል የሚቀላቀሉ። ምናልባትም ይሄ ውጤቱን ከሚያሳየው የበለጠ ተጫዋች እንደሆነም እንግዲህ የምናውቅ ይመስለኛል። የምናየው ነገር ነው። በእርግጥ በአውሮፓ ውድድሮች እንግዲህ አይተነዋል ምን ያህል ጥሩ ብቃት እንዳለው። እንደዚሁም ደግሞ season ኡ ሲጀመር አካባቢም ባሳያቸው ብቃቶች እንግዲህ ምን ያህል ጥሩ ተጫዋች እንደሆነ ተመልክተናል። ነገር ግን የትናንትናው ሰባት ጎል መቆጠር እንግዲህ ትንሽ ጥሩ ዜና አይደለም ብዬ ነው የማስበው። በመጨረሻም የምንመለከተው እንግዲህ የዳርዊን ኑኔዝን ይሆናል ማለት ነው። ዘገባዎች እንግዲህ ከስፔን በወጡ ዘገባዎች መሰረት አንቶኒዮ ኮንቴ እሱን እንደሚፈልገው ነው እየተናገሩ ያሉት። አንቶኒዮ ኮንቴ እንደሚታወቀው እንግዲህ የናፖሊ አሰልጣኝ ነውና በእርግጥ ናፖሊዎች አሁን ላይ ጥሩ የሚባል አጥቂ ያላቸው ሮሜሉ ሉካኩ በጣሊያን ሴሪኤ እንግዲህ ጥሩ የሚባልን እንቅስቃሴ እያደረገ ከሚገኙ ተጫዋቾች መካከል እንግዲህ አንደኛው ነውና መሰረቱንም ያደረገው የአንቶኒ ኮንቴ ቡድን ማለት ነው ፊት ለፊት ላይ በሮሜሉ ሉካኩ ነው። ነገር ግን ዘገባዎች እንደተናገሩት ከሆነ አንቶኒዮ ኮንቴ ዋንጫ ማሳካት ከፈለግን እንደሱ አይነት ተጫዋች እፈልጋለሁ ብሏል። እንደ ኑኔዝ አይነት ተጫዋች እፈልጋለሁ ብሏል። ዘንድሮ ናፖሊዎች ጥሩ የሚባል እንቅስቃሴን እያደረጉ ነው ያሉት። በጣሊያን ሴሪ ራሱ አንደኛ ደረጃ ላይ ነው የተቀመጡት በሰበሰባቸው 20 ነጥቦች 53 ነጥቦችን በመሰብሰብ። በእርግጥ ኢንተር ሚላን ሁለተኛ ደረጃ ላይ ነው የሚገኘው። አንድ ቀሪ ጨዋታ ይቀረዋል። 50 ነጥብ ላይ ነው ያለውና ምናልባትም ቀሪ ጨዋታውን የሚያሸንፍ ከሆነ ናፖሊዎችን የመብለጥ እድል አላቸው ማለት ነው። ነገር ግን የኑኔዝን አይነት አጥቂ ግን ይፈልጋሉ ነው እየተባለ ያለው። በተለይ አንቶኒዮ ኮንቴ ኑኔዝን በጣም የሚፈልገው ነው፣ የኑኔዝም አድናቂ ነው እየተባለ ያለው ከስፔን በወጡ ዘገባዎች መሰረትና ምናልባትም ናፖሊዎች እሱን ለማስፈረም ጥረት ሊያደርጉ ይችላሉ ነው እየተባለ ያለው። በተለይ ደግሞ ክቫራትስኬሊያን ለፒኤስጂ ከሸጡ በኋላ በዛ ገንዘብ እንግዲህ ምናልባትም ኑኔዝን ሊያስፈርሙ ይችላሉ እየተባለ ያለው። ኑኔዝ እንግዲህ እስከ 2028 ድረስ የሚያቆየው ኮንትራት አለና እሱን ከሊቨርፑል ለማስፈረም እንግዲህ ብዙ ክፍያ ሊከፍሉ የሚችሉበት ሁኔታ አለ። በተጨማሪም ደግሞ ከጣሊያን ሴሪ ውጭ ደግሞ የሳውዲ ሊግም እንግዲህ ኑኔዝን ማስፈረም ይፈልጋሉ። በተለይ አልሃሊ፣ በእርግጥ አልሃሊዎች ኑኔዝን ብቻ አይደለም ቦኒፌስንም ከሊቨርኩሰን እንግዲህ ማስፈረም ይፈልጋሉ። ነገር ግን መጀመሪያ ፈልገውት የነበረው ኑኔዝን ነው። በተለይ ደግሞ ኔይማር ወደ ቀድሞ ክለብ ወደ ብራዚል ሊመለስ እንደሆነ እየተነገሩ ነው ያሉት። ወደ መጨረሻ ምዕራፍ ደርሷል ነው እየተባሉ ያሉትና ምናልባትም ኔይማር ወደ ሳንቶስ ሊቀላቀል ጫፍ ላይ ደርሷል ነው የተባሉና ያለውና ኔይማር ወደ ሳንቶስ የሚሄድ ከሆነ እንግዲህ አንድ ክፍት ቦታ ያገኛሉ የውጭ ተጫዋች ለማምጣትና እዛ ቦታ ላይ cover ለማድረግ ደግሞ ቅድሚያ አማራጫቸው የነበረው ሞሐመድ ሳላህ ነው። ሞሐመድ ሳላህ እንግዲህ እስከ መጨረሻው ድረስ መጠበቅ መቻል አለባቸው። በሊቨርፑል ቤት እንግዲህ ኮንትራት ቀርቦለት እንዳልፈረመ ቅድም ጠዋት ላይ በሰራሁላችሁ ፕሮግራም እንግዲህ ነግሬያችሁ ነበረና የእሱ ነገር እንግዲህ ትንሽ ያሳሰባቸው ይመስለኛል። ምናልባትም ተስፋ የቆረጡም ሊሆኑ ይችላሉ። አዲስ ኮንትራት ሊፈራረም ይችላል ብለውም እንግዲህ ተስፋ እያደረጉ ሊሆን ይችላሉ። ሌላኛው አማራጫቸው ግን ኑኔዝና ቦኒፌስ ናቸው። ኑኔዝም እንግዲህ በሊቨርፑል ቤት 75 ሚሊዮን ፓውንድ አቅርበው እንግዲህ ሊቨርፑሎች ውድቅ እንዳደረጉት አይዘነጋም። አሁን ደግሞ ናፖሊዎችም እየፈለጉ ያሉትና ናፖሊዎች ብቻ አይደሉም፣ በእርግጥ ሌሎች ክለቦችም የእሱን ሁኔታ ተመልክተውት ነበር። ነገር ግን ሊቨርፑሎች ኑኔዝን ካስፈረሙበት አንጻር ሲታይ እንደዚሁ በቀላሉ ይለቁታል ተብሎ አይጠበቅም። ምናልባት በዚህ የ January እንደማይለቁት እርግጠኛ መሆን ይቻላል። ክረምት ላይ ግን ሁኔታዎች ታይቶ እሱ ሊለቀቅ የሚችልበት ወይም ሊሸጥ የሚችልበት ሁኔታዎች ሊኖሩ ይችላሉ። ናፖሊዎች እንግዲህ እሱን ካስፈረሙት ወደ ግራ ክንፍ ያወጡታል ነው የሚባለው። በግራ ክንፍ በኩል እንግዲህ ሲጫወት በጣም ምቾት የሚሰማው አይነት ተጫዋች ነው። በተለይ ደግሞ በቤኔፊካ እያለ በግራ ክንፍ እየተነሳ ነበረ ብዙ ጎሎችን ሲያስቆጥር የነበረው። በሊቨርፑል ቤት እንግዲህ እየተጠቀሙ ያሉት 9 ቁጥር ቦታ ላይ ነው። ምክንያቱም እንግዲህ በግራ ክንፍ ላይ ሌሎች ጥሩ ጥሩ የሚባሉ ተጫዋቾች አሏቸው። በሊቨርፑል ቤት እንግዲህ ሶስት ጨዋታዎችን ነው ከግራ ክንፍ እየተነሳ የተጫወተው እስካሁን ድረስና ምናልባትም እንግዲህ ያንን ቦታ በሊቨርፑል ቤት ያገኛል ተብሎ አይጠበቅም። 9 ቁጥር ቦታ ላይ ነው እሱ እየተጫወተ ያለውና ወደ ናፖሊ የሚሄድ ከሆነ ግን ምቾት በሚሰማው ከግራ ክንፍ እየተነሳ እንዲያጠቃ ሊያደርገው ይችላል ኮንቴ እየተባለ ያለውና ምናልባት ናፖሊዎች ግን ትንሽ ሊቸገሩ ይችላሉ ብዬ አስባለሁ፣ ከገንዘብ አንጻር ማለት ነው። ነገር ግን ጥሩ ካስፈረሙት ግን ለአንቶኒዮ ኮንቴ ጥሩ ተጫዋች ይሆናል ብዬ ነው የማስበው። ለአንቶኒዮ ኮንቴ የሚሆን አይነት ተጫዋች ሊሆን ይችላል፣ በተለይ ወኔው ምናምን ማለት ነው። ከአንቶኒ ኮንቴ ጋር አብሮ የሚሄድ አይነት ተጫዋች ሊሆን ይችላል ብዬ ነው የማስበው። ነገር ግን ያስፈርሙታል ብዬ አላስብም። እስቲ የእናንተን አስተያየት ደግሞ comment section ላይ በመጻፍ አሳውቁን። ሊወጣ ይችላል፣ ከወጣስ ናፖሊ ይሄዳል ወይስ ወደ ሳውዲ ሊሄድ ይችላል ብላችሁ ትገምታላችሁ የሚለውን comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።